ጤና ይስጥልኝ። እንግዲህ ወደ ሮዶስ ስትመጡ ከምታዩቸው ነገሮች አንዱ ይህ Old Town ይባላል። እንግዲህ ጣሊያን እንደገባችው ጣሊያን እንደገነባችው ነው የተነገረን እና በጣም ረጅም ዓመት ያስቆጠረ እና እንደ ቱሪዝም ስበት ይጠቀሙበታል። በጣም በርካታ የምታዩት ቱሪስት ሁሉ እዚህ እየመጣ ይሄንን Old Town ይጎበኛል ማለት ነው። የህንፃ ቅሪት ነው። ምንም አይነት ቤት የለውም፣ ግን አላፈረሱትም። አያችሁ፣ ይህ ለምን ይጠቅማል መሰላችሁ? አንዳንዴ ከ travel የተለያዩ ነገሮችን እኛ መማር እንችላለን። ምክንያቱ ደግሞ ምንድነው መሰላችሁ? እኛ ሀገር ኮሪደር ልማት ብለን የነበሩ ቅርሶቻችንን እናፈርስና በአዲስ እንቀይራለን። ሰው እነዚያን እንዳሉ አድርገን እንደዚህ old town ኦች ብለን የሚጎበኙ ብናደርጋቸው really ለገንዘብ የቱሪስት ገንዘብ ሊያስመጡ የሚችሉ መሆናቸውን የምንማርበት ይመስለኛል። ምክንያቱም ብዙ ሀገሮች old ነገራቸውን አይነኩም፣ ታሪካቸውን ያስቀምጣሉ። ይህ በጣሊያኖች የተሰራላቸው ግሪክ ውስጥ ሮድሁስ የሚባል old town ነው። ይህ ከዚህ አንድ ነገር እንድንማር ብዬ ይህንን ቪዲዮ እየቀረጽኩት እገኛለሁ። ምክንያቱም old ነው፣ ይሄ ያስጠላል፣ ይሄ ጥሩ አይደለም፣ ለእይታ አይመችም ምናምን ተብሎ ታሪክ መፍረስ እንደሌለበት ነው። አሁን የተለያየ ቦታዎች ሄጃለሁ። Last year ስፔን ሄጄ ነበረ። እዛም እንደዚህ old town እና new town ብለው የከፋፈሉት ነገር አላቸው። Old town ኑ እንደዚህ ይጎበኛል፣ ቱሪስት የሚጎበኘው ነው። New town ደግሞ modern ሆኖ የተሰራ ነው። Modern ነገር ታያላችሁ እና old town ኑ የገቢ ማመንጫ አድርገውታል እና ሁሉም በ Europe ያሉ ኢሮፓውያን ሁሉ በእንደዚህ አይነት ሁኔታ ነው ታሪክ የሚጠብቁትና የቱሪዝም ገቢያቸውን በጣም እያሳደጉ ያሉት ማለት ነው። እኛስ ምን እናድርግ? የድሮ ነገሮቻችንን እንዴት እንጠብቅ? አንዳንዴ የድሮ ሰዎቹን ስለምንጠላቸው ብቻ እነሱ የሰሩት ነገር አያስፈልግም ብለን መናድ አያስፈልግም። ምክንያቱ ደግሞ ለቱሪዝም ይሆናል። ምን ሰሩ ጥሩ ነገር፣ ምን ሰሩ መጥፎ ነገር፣ ከበፊቱ ምን እናሻሽል፣ የበፊቱስ ደግሞ ለልጆቻችን ምን ይጠቅማል? ታሪክ ነው። አንድ ነገር ታሪክ ሲቀመጥ አንድ በመጽሐፍ፣ ሁለት በቅርጻ ቅርጽ፣ ሶስት በህንፃ፣ በኪነ ህንፃዎቿ ነው የሚቀመጠውና ሁሉን ነገር ማውደም ጥሩ አይደለም። ሀገራችን ከዚህ ከዚህ ትማር ማለት ነው። አመሰግናለሁ።